ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ያለውን ቦታ ነቢይ ሕያው ያነብልኛል።
እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ።
እሺ።
ታላቅ ሕዝብ አደርግሃለሁ።
ተባረክልኝ። ሌላ ቦታ ላይ ስናይ ቃሉ እንዲህ ይላል፣ ስለ እኔ ብሎ ይልና አባቱን፣ እናቱን፣ ቤተሰቦችን ሁሉ ጥሎ ተጣልቶ ያልወጣ ካለ ያ ሰው የኔ ሰው መሆን አይችልም ይላል። ጠላትን ውደድ እያለ ከቤተሰብ ጋር ተጣልተ ካልወጣ ይላል። ጠላትን ውደድ ብሎ ግን የኔ ሰው መሆን ከፈለግ ሁሉን ጥለህ ቻው ብለህ ካልወጣ መደበኛ ጴንጤ መሆን ትችላለህ፣ ግን የኔ ተከታይ መሆን ይላል። እና አንዳንድ እገረማለሁ። ገብቶ ነው እንደምንከተለው፣ ግን maybe ለእድር እንዳይሆን ነው ስጋት። እኔ ከሞትኩ ተብሎ እንዳይሆን ነው። አብርሃምን አለው፣ እኔ ወደ ማሳይህ ምድር ውጣ። አብሮ ያደገ ህዝብ ቤተሰብ ጥሎ ከተማ ጥሎ ወደ ማያውቀው ቦታ ወይ አሜሪካ አልተባለ፣ ካናዳ አልተባለ፣ የወጪ አልተሰጠ። ያን ያክል መንፈስ ቅዱስ እነዚህ ብዙ አልሰፋም፣ ብዙ አልታወቀም። አባቱ ፓስተር አይደለም፣ ከጥንቆላ ጋር በተያያዘ የሚሰራው። አብርሃም የሚሰራው ስራ ሁሉ የሚያስጠላ ነው። የአባቱ የጣዖቱ ዕቃ ሽጦ ነው የሚኖረው። በሚያስጠላ ቦታ ሆኖ የሚያስጠላ ስራ እየሰራ እያለ ያው ታውቃላችሁ፣ ጌታ አንዳንድ የራሱ የሆኑ ሰዎች ይጎበኛልና በድንገት መጣና አብርሃም እኔ ወደ ማሳይህ ምድር
ውጣ።
እንዲህ አለማለቱ ይገርመኛል። ይሄ ቦታ ጥሩ ቦታ ነው፣ ያበላል። አሁን ብዙዎቻችን በአንዳንድ መስሪያ ቤት ሆነን መዝገብ እየደለዘን ኧረ ይሄ ቦታ አሪፍ ነው፣ ትንሽ ቆይ ቤት ከገዛም በኋላ መኪና ገዝተን ከዛ በኋላ ጴንጤ መሆን ይሻላል። እስከዛ ዝም ብለህ እንደ አጋጣሚ ሆኖ chance ሆኖ በኢትዮጵያ ውስጥ በአራቱ ማዕዘናት ያሉ ሰዎችን አግኝቼ ወንጌል ሰብኬ አውቃለሁ። ቀጥሎ የመንግስት ባለስልጣናትን፣ ነጋዴዎችን፣ በሽተኞችን፣ ጤነኞችን፣ የውጭ ዜጋዎችን በብዙ አጋጣሚ ሰብኬ አውቃለሁ። በተለይ በኢትዮጵያ ምድር ስራ ያለው ሰው እኔ በጌታ ጴንጤ መሆን ይችላል፣ አገልጋይ መሆን ኢትዮጵያ ውስጥ ስራ እያለ ደሞዝ እያለ ካላመሆን በስተቀር 5,000፣ 7,000፣ 10,000 የሚያገኝ ሰው ስራ ልቆ ጌታን ሊያገለግል እንደ ሞኞ ፈልግ ይላሉ። አሁን ለዛ ነው በየቦታ church እንደ በሶ የሚበጠበጠው። ብዙዎቻችን ያልተማረን ሰዎች ነን። ስራ ስናጣ ነው ጴንጤ የሆንነው ወይ ጡረታ ወጥተን ነው። ከስንቱ አንዱ ነው። እሱም ለደሞዙ ነው፣ ለህዝቡም አይደለም፣ ለጌታም አይደለም፣ ለደሞዝ ነው። አበል ካለ ይሄ ህዝብ እንዳይበተን ወንጌል ተብሎ ጌታ ማገልገል አይታየኝ። እናንተ እግዚአብሔር ሰዎች ቀናንሰን ጨማምረን አስተካክለን የሚያዋጣ ከሆነ፣ ስማችን የማይነካ ከሆነ፣ ለማንም መቀለጃ ካልሆነን፣ ቸርቹ መልካም ስም ካለው፣ ከእንትና ጋር ጠጋ ብለን ፎቶ ከተነሳን ቀጣይ ጊዜ እንዲህ ተብሎ ነው ጌታ የምናገለግለው። ከባድ ነው ለጌታ መሆን።
ሆኜ ነው የምናገረው። ዛሬ እዚህ ቁጭ ያለ ሰው ሁሉ ማለት ነው ያልተመቸ ነገር አለ። እኔ ዛሬ እጸልያለሁ። አሁን በር ብከፈት ከወር በኋላ አታገኘው። ጊዜ አጣው። እንግዲህ እኔ አውቃለሁ እዚያ የነበሩ ግማሽ ዘማሪዎች ስራ ጀምረው ሄደዋል። ግማሽ ነቢያቶች ሻይ ቤት ከፍተዋል። ላካ የሚያገለግለው ሻይ ቤት እስከሚከፈት ነው። ግማሽ ሆቴል ከፍቷል። እኔ የማውቃቸው ሰዎች አሉ፣ የእኛ church ፓስተሮቹ አሁን መንገድ ላይ ቆመዋል። ባለ 25 አለ፣ ባለ 50 አለ። እኔ ወደ ማሳይ ምድር ውጣ፣ ተመችቶኛል ብትል እንኳን ለእኔ አልተመቸኝም። አሁን ልጸልይ ነው። ዛሬ የጌታ መንፈስ ለማን እንደሆነ ይሄን ጉዳይ አምጥቷል። አረ ጥሩ ነው ብትል እንኳን ለጌታ አልተመቸም። አረ አሪፍ ነው ለጌታ አልተመቸም። አረ እንደዚህ አይደለም። በአዲሱ ዓመት እንዲህ ይሆናል።
አሜን።
ያለ ቦታ በሆነ ቦታ ቁጭ ብላችሁ አንድም ቦታ ስናይ አብርሃም ጠንቋይ ነው አይልም ቃሉ። አባቱ ነው ከዚያ ጋር በተገናኘ ስራ የሚሰራው እንጂ አብርሃም አይሰራም። ግን ጌታ አየውና ይሄ ቦታ ላንተ አይሆንም አለው። እስከዛ ቀን ድረስ ግን ጌታ እስከዛ ቀን ድረስ አብርሃም ይሰራል። አንዳንድ ሰዎች አሉ በየቦታ እንደምናየው ከሆነ እሱ ጭፈራ ቤት አለው፣ እሱ ግን አይጠጣም። ከዛ የ church ህንፃ ኮሚቴ ውስጥ አለ፣ እሱ አይጠጣማ። እሱ ታዲያ ካልጠጣ ምን ችግር አለ? ጫት ነጋዴ ነው፣ የ church መሪ ነው። እሱ አይቅምማ ያስቅማል እንጂ። እናንተ ሰዎች ክርስትና እኮ ማለት ለሌሎች መኖር ነው። በራስህ የማትፈልገው በሰው ለማድረግ ነው። እግዚአብሔር አንተ የሚያኖርበት ነገር አያጣው አያቅተውም። በአዲሱ ዓመት እንዲህ ይሆናል። አንዳንድ ሰዎች ልክ እንደ ኤልሳ ነገሩን ሁሉ ሽጦ ይወጣል፣
አሜን።
ወስኖ ይወጣል፣ ወደኋላ ላይመለስ።
አሜን።
ይሄ መጣው ብሎ የመጣ እነ ጴጥሮስ እኔ ወደ ማሳይ ምድር ውጣ፣ ምንም ምልክት እንዳትጠይቀኝ፣ ለዚህ ጉዳይ ምልክት ይሁን ዘንድ ምንም እንዳትጠይቀኝ፣ ቃሉ በቂ ነው። ምንም አባቴ ማን እንዳትለኝ፣
አሜን። ጀላባሃዲያስ
ስልክ ጥራ እንዳትለኝ፣ እኔ ወደ ማሳይ ምድር ውጣ።
ውጣ።
እኔ እኮ ታውቃላችሁ እናንተ ሰዎች ድሮ እኮ አንድ ነቢይ መጥቶ ይናገራል፣ አንድ ሐዋርያ ይናገራል፣ ሰው ያምናል። አቤት አሁን ደግሞ አሁን ነው ማሳያችሁ። ሰሞኑ ተኝቴ ያየው ጉዳይ ሁሉ ጌታ እዚህ ድጋሜ ይናገራል። ቆይ ከዚህ በላይ እንዴት አድርገን ትንቢት እናምጣ? አንተ በዚህ በዚህ ቀን ተኝቴ እንዲህ አላየም? አይቼ አለሁ። እንዲህ አላየም? አይቼ አለሁ። እሺ አባቴ፣ አዎ፣ በኪሴ ያለው ገንዘብ፣ አዎ፣ ይሄ ሁሉ ምልክት ይሁንልህ። ጌታ እንዲህ ይላል። አሜን። ልጄ ሆይ አሜን። ወደዛ ሩጫ፣ ወደዚህ ሩጫ፣ ወደዛ ሩጫ። አምልኮ ሲያልቅ ወደ ቀድሞ ቦታ ተመልሷል። ሃካ ነገ መቶ አፈስኩ ያገ ገለባቶ እግዚአብሔር አንድ ጊዜ ተናገረኝ፣ እኔም እሱ ሰማው። ኃይል የማን ነው?
የእግዚአብሔር ነው።
ዛሬ የማይደገም ትንቢት እናገራለሁ።
አሜን።
እግዚአብሔር ወደ አዲስ ሀገር ይወስዳችኋል።
አሜን።
ወደ አዲስ ከተማ ያስገባችኋል።
አሜን።
ከማይመጥን ቦታ ትወጣላችሁ።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
አንድ ጊዜ ብቻ
አሜን።
ቁጭ በሉ እስቲ። እንደው አየሁ ናቱ እያባየው ነካ አድርግና ትንቢት ሽሮ አይደለም በል፣ በእናትህ ሁሌ አናሞቅም በል እስቲ። በቃ አንተ ሰምታል በል እስቲ። በል ውጣ በለው እስቲ። አሁን አሁን ሂድ በል እስቲ።
በል ውጣ፣ ሂድ።
እግዚአብሔር ከአንተ ጋር ይሆናል በል እስቲ። አንተ
እግዚአብሔር ካንተ ጋር ይሆናል።
ምን ዋጋ አለ?
የከተማ ሁን የገጠር የተማረ ያልተማረ ከፈለግ ና ተሰለፍ፣ ትንቢት እናገራለሁ። ከዛ የማያሻማ ይሄን ሰጥቶኛል ጌታ ስሙ ይባረክ። የሚሰማኝ የለም እንጂ አታደርገውም እንጂ ድጋሜ እዚህ ቤት አይደገምም። አንድ ነው የምነግረው። ልጇን ፈርሜ ነው የምነግርህ። ና ፈርም። እኔ ወደ ማሳይ ምድር ውጣ። አረ በአዲሱ ዓመት የምስራች።
አሜን።
አንዳንድ ሰዎች ሁኔታ ፈርቷል፣ ግን ጌታ እንዲህ ይላቸዋል፣ አንተ ጽኑ ኃያል ሰው ጠላቶችን እንደ አንድ ሰው ትመታለህ።
አሜን። አሜን።
ምንም አትፍራ፣ እኔ ከአንተ ጋር ይሆናለሁ።
አሜን። አሜን።
ባዶ ትወጣለህ፣ ሀገር ትወርሳለህ።
አሜን።
አንድ ሰው ትወጣለህ፣ ከተማ ባንተ ይናወጣል።
አሜን። አሜን።
እኔ ወደ ማሳይ ምድር ዛሬ ማታ መወሰን ይሆናል።
አሜን። አሜን።
እስኪ ዛሬ ማታ ብልስ ይወስናለሁ ብልስ እስኪ ይወስናል በስ አንተ
ዛሬ ማታ ወስናል ወስናል።
በተለይ ከየትኛው ቀንና ከየትኛው ጊዜ በላይ ዛሬ ማታ የምጸልየው ሰው ታድሎ።
አሜን።
እኔ ከራሴ ነው የምጀምረው።
አሜን።
ቀጥሎ ግን ለማን ነው የምጸልየው? ስለዚህ መውጣት ይሆንላቸዋል።
አሜን።
እዛ አሮጌ ቦታ ላይ አንተም አትገኝ፣ ሰዎችም አያገኙም።
አሜን።
እዛ ቦታ ላይ፣ እዛ ከተማ ላይ፣ እዛ ሀገር ላይ፣ በዛ ስራ ላይ አንተም አትገኝም።
አሜን።
ይሄ ቃሉ ያሻግራችኋል።
አሜን።
ዛሬ የማረው ይህ ቃል ለአንዳንዱ ቪዛ ይሆናል፣ ለአንዳንዱ ገንዘብ ይሆናል፣ ለአንዳንዱ አቅም ይሆናል።
አሜን። አሜን። አሜን።
እግዚአብሔር ከአንተ ጋር ይሆናል።
ይሆናል።
ነገር አይበላሽም።
አይበላሽም።
ጌታ ይባርካችሁ።
አሜን።
አብርሃም እኮ በአባቱ ሀገር ሆኖ ለራሱ አይሆንም፣ አይወድም። ይሄን ስራ ሲሰራ አይፈልግም። ግን ካልሰራ መኖር አይችልም። ለአእምሮ አይመችም፣ ለክርስትና አይመችም፣ ለህይወቱ አይመችም። ይሰራ አይደሰትም። ሰርቶ ደግሞ ለአባቱ ለእናቱ ለወንድሞች አይሆንም፣ ለከተማ ለትዳሩ አይሆንም። ሁሌ ድካም ብቻ። ጌታ ግን እንዲህ አለው፣ እንደ ቃሌ አንተ ዝም ብለህ ውጣ እንጂ ዛሬ ሰርተህ አንተም አትደሰትም፣ ቤተሰቦችም አይደሰቱም። እኔ ግን ቃል ይገባለሁ፣ ልጄ ሆይ ስመኝ፣ ከራሴ አልፎ ለብዙ አሕዛቦች አባት አደርጋለሁ።
አሜን።
ለብዙ አሕዛቦች አባት አደርጋለሁ።
አሜን።
ስሜ እኔ አገናለሁ።
አሜን።
እዛ ሲል ስለ አንተ ይወራል።
አሜን።
በየቦታ ስሜን በመልካም ይበትናለሁ።
አሜን።
እስኪ ከዚህ በኋላ በስ አንተ እኔ የምታየኝ ይሄ ነው፣ የምታየኝ ይሄ ነው።
ከዚህ በኋላ
አንዳንድ ሰዎች እንዲህ ልትሆኑ ነው። ከዚህ ተነስተህ single አንተ ራስህ ወደ አሜሪካ ስትሄድ አሜሪካ ውስጥ ስለ አንተ ጌታ ስምን በመልካም ይበትናል።
አሜን።
ስምን የሰማ ሁሉ ይደሰታል።
አሜን።
አረ በኢየሱስም ከዛሬ ጀምሮ ስማችሁ የከበደ ይሆናል።
አሜን።
በአየር የከበደ ይሆናል።
አሜን።
ስምን አገናለሁ፣ ታላቅ ሕዝብ አደርጋለሁ።
አሜን። አሜን።
ለበረከት ትሆናለህ፣ ለመርገም አትሆንም።
አሜን። አሜን።
እኔ ከአንተ ጋር ይሆናለሁ።
አሜን።
ይተከል የምትለው ይተከላል፣ ይነቀል ይነቀላል።
አሜን። ይነቀላል።
ሃሌሉያ።
አሜን።
በጎን ያለው ነካ አድርግና ትወጣለህ፣ መንጥረህ ትወርሳለህ ብለናል።
ትወጣለህ፣ መንጥረህ ትወርሳለህ።
አረ ንገረው፣ ትወጣለህ፣ ቆንጥረህ ሳይሆን መንጥረህ ትወርሳለህ፣ መንጥረህ ትወርሳለህ።
ትወጣለህ፣ መንጥረህ ትወስዳለህ። መንጥረህ ትወርሳለህ።
አረ በጌታ መንጥረህ ትወርሳለህ።
መንጥረህ ትወርሳለህ።
ሃሌሉያ።
አሜን።
ግድ የለም በእኔ ይሁንብህ። ቀኝ ከፍ አድርግና እኔ ሙሉ ሰው ነኝ፣ እኔ እችላለሁ፣ ጌታ ከእኔ ጋር ነውና።
እኔ ሙሉ ሰው እኔ እችላለሁ። ጌታ ከኔ ጋር ነውና።
አሁን ላመነ ሰው እንዲህ ይሆናል። በዚህ ዓመት የመጨረሻ ትንቢት ነው የምናገረው። የምስራች የምስራች።
አሜን። አሜን።
እየሰጋ ትወጣለህ፣ ግን በክብር ትመለሳለህ።
አሜን። አሜን።
አንድ ትወጣለህ፣ ነጭ ባንተ ያርፋል፣ ጥቁር ባንተ ያርፋል።
አሜን። አሜን። አሜን።
እግዚአብሔር ካንተ ጋር ይሆናል።
ይሆናል።
ሃሌሉያ።
አሜን።
ቁጭ በሉ እስኪ አንዴ። አሁን ይኸውላችሁ አሁን እኮ ታውቃለህ አንተ አልገባም እንጂ ጊዜው ያስታውቃል። አሁን ባለበት ቦታ ላይ በመስሪያ ቤት፣ በሰፈር፣ በመንደር ሁሉ ከአንተ የሚጣላ ከሆነ ጊዜ አልቋል። አንዳንዱ በአንድ መስሪያ ቤት ያለው ጸሐፊው አይወድም፣ ስራ አስኪያጅ አይወድም፣ ጥበቃው አይወድም፣ መሶ አይወድም። ለአይቤ ምንድን ነው ቁርጥ እንኳን አብልተህ ምን ፈልጎ ነው? ምን ፈለኩ እኔ ቁርጥ አበላው እንጂ ሰው ሁሉ አይወድም። እና ይሄ ምልክት ነው። ለምኑ እዛ ከተማ ለቀህ ለመሄድ ምልክቱ ነው።
አሜን።
አሁን ጊዜ ደርሷል።
አሜን።
አሁን ዘመን ደርሷል።
አሜን።
የሚፈልጉ ሰዎች አሉ።
አሜን።
የሆነ መንደር አለ።
አሜን።
እግዚአብሔር ስምን ውድ ሰው ያደርጋል።
አሜን።
እኔ ወደ ማሳይ ምድር እኔ ወደ ማሳይሽ ምድር አንድ ቁጭ ብሎ እስኪ አንዴ ይሄ ቃል የማን ነው?
Yes. ውጣ። የእግዚአብሔር ነው።
በማገለግለው በጌታ ፊት ሆኜ እንደምናገረው ዛሬ ማታ ከዚህ ጉባኤ መካከል 37 ሰዎች ራእይ ታያላችሁ።
አሜን።
የት ሀገር እንደምትሄድ፣ ምን አይነት ስራ እንደምትሰራ፣ ማንን እንደምታገቢ፣ ከማን ጋር እንደምትሆን፣ ጸጋ ምን እንደሆነ እግዚአብሔር ያሳያችኋል።
ማካራ ኢየሱስ ብርሃዘካ ማካቶ ፕሮጀከ አሜን።
በቃ ዛሬ ታያላችሁ።
አሜን።
ዛሬ ማታ ከነቢይ አይደለም፣ ከሐዋርያ አይደለም፣ ቀጥታ ትሰማላችሁ።
አሜን። አሜን።
ራስህ ታያለህ።
አሜን።
መውጣት ይሆናል።
አሜን።
እኔ አያለሁ አንዳንድ ሰዎች ሸምበቆ ውሃ ላይ እንደሚሄድ ኢየሱስ አያለሁ።
አሜን።
እስኪ እኔ በዚህ በድንቅና በታምራት እሄዳለሁ፣ እሄዳለሁ።
እኔ በድንቅና በተአምራት እሄዳለሁ። እሄዳለሁ።
ስለዚህ በሌሎች ሰዎች የማይደገም ነገር ባንተ ይጀመራል።
አሜን።
ባንቺ ይደገም፣ ባንቺ ይጀመራል።
አሜን። አሜን።
ባንተ ይጀመራል።
አሜን።
ኢየሱስ ጌታ ነው።
አሜን።
እኔ ወደ ማሳይ ምድር እኔ ወደ ማሳይ ምድር እኔ ወደ ማሳይ ምድር ልብ እንደፈለገ ሳይሆን ውስጥ እንዳመነ ሳይሆን እኔ ወደ ማሳይ ምድር ዛሬ ማታ እንዲህ ይሆናል።
ውጣ። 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 ውጣ።
ለአንዳንዱ የአሜሪካ በር፣ ለአንዳንዱ የካናዳ፣ ለአንዳንዱ የአውሮፓ፣ ለአንዳንዱ አረብ ሀገራት፣ ለአንዳንዱ አዲስ አበባ፣ ለአንዳንዱ አዋሳ፣ ለአንዳንዱ ጋምቤላ፣ ለአንዳንዱ የሆነ ሀገር።
አሜን። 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 አሜን።
እኔ ወደ ማሳይ ምድር ውጣ።
አሜን።
ሀገሩ አይመችም እንዳትል፣ አይዛብ ነው እንዳትል፣ ቋንቋ አልችልም እንዳትል፣ ገንዘብ የለም እንዳትል፣ እኔ ማና እንዳትል፣ ዝም ብለህ አንተ ብቻ ውጣ።
አሜን።
ይሄ ከፊት ያለው አዲሱ ዓመት ያመነ ብቻ ይወርሳል።
አሜን።
ኢየሱስ ጌታ ነው።
አሜን።
አረ እንኳን ተሳካልሽ።
አሜን።
ጌታ ያክብራችሁ። እኔ ወደ ማሳይ ምድር
ውጣ።
ያስታውቃል። እኔ አሁን እጸልያለሁ። ከጌታ የሆነ message ያስታውቃል። አሁን ታያላችሁ፣ አሁን ታያላችሁ።
አሜን።
መውጣት ይሆናል፣ መውጣት ይሆናል።
አሜን። ይሆናል።
እነ ጴጥሮስ ገና ጉዞ ሲጀምር እኮ እድሜው 55 ደርሷል። ምንም አረጃው እንዳትል፣ እድሜ ሄዷ እንዳትል፣ ከዚህ በኋላ እንዳትል፣ ለምን አንድ ዓመት አይሆንም? ከዚህ በኋላ ለወንጌል ትኖራለህ፣ ለጌታ ትኖራለህ፣ ለጌታ ትሆናለህ።
አሜን። አሜን። Yes.
እስቲ እኔ በዚህ ለወንጌል እኖራለሁ።
እኔ ለወንጌል እኖራለሁ።
በዛ በቃ አሮጊት የለም፣ ሽማግሌ የለም። ጊዜ ደርሷል፣ ዘመን ደርሷል፣ ሰዓቱ ደርሷል።
አሜን። ደርሷል። ደርሷል።
እስቲ ደርሷል። በዛ
ደርሷል። ኤላካ ፕራሃዳቫዲያስ ዘለድረሃላቫሃዲናስ ኢላ ፕራሃዳባሽ ደርሷል፣ ደርሷል። ክረሃባሽ ያዲያባስ ጊዜው ደርሷል። ረሃባሃዲናስ ሰከተለበደስ አሜን።
አሜን። በጎኑ ያለው ነካ አድርግና ቅድሚያ ለተልእኮ ስጥ።
ቅድሚያ ለተልእኮ ስጥ።
አረ በጌታ ቅድሚያ ለተልእኮ ስጥ።
ቀድሞ ለተልእኮ ስጥ።
ቅድሚያ ለተልእኮ ስጥ።
ቀድማ ለተልእኮ ስጥ።
አሜን። ለአባቴ አይደለም፣ ለሚስት አይደለም፣ ለልጅ አይደለም፣ አይደለም። እስቲ ቀኝ ከፍ አድርግና የሚበልጥ ስራ አለኝ በል።
የሚበልጥ ስራ አለኝ።
ድገም ውስቲ፣
የሚበልጥ ስራ አለኝ።
ድገም ውስቲ።
የሚበልጥ ስራ አለኝ።
እኔ የምልህ ያው አንዳንድ ቦታ ላይ ኢየሱስ እያለፈ ቀራጭ የነበረው ሰውዬ ነካ አደረገውና ምን አለው?
ተከተለኝ።
ቀራጭ የነበረው
አዎ።
ነካ አድርጎ ምን አለው?
ተከተለኝ።
ቀራጭ መሆኑ ወንጀል ነው አይደለ?
ኃጢአተኛ ነው የሚያስ
ኃጢአተኛ ሌባ እንደማለት ነው።
Yes.
ሌባ እንደማለት ነው። ቦታው የሚያበላ ነው ሊሆን ይችላል።
እውነት ነው።
ግን ነካ አደረገውና ምን በለኝ?
ተከተለኝ።
ለምን ዛሬ ማታ ሌባ አትሆንም? ለምን ዘራፊ አትሆንም? በሰው እጅ አይደለም።
ዘከ አሜን።
ልጄ ሆይ ተከተለኝ። ልጄ ሆይ ተከተለኝ።
አሜን።
እኔ ስምን እቀይርሃለሁ፣ ሽታን እቀይራለሁ፣ ሰው አደርጋለሁ።
አሜን። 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 ረሃባሃዲያስ ራሃዳካ
እኔ የባለፈው ስም አያገባኝም። የባለፈው ስም፣ የባለፈው መታወቂያ፣ ጫት መቃሚ፣ ሲጋራ እሱ አይታየኝ። ለምን ሌባ አትሆንም? ዛሬ ማታ እንዲህ ይሆናል። ልጄ ሆይ ተከተለኝ፣ እኔ ከአንተ ጋር ይሆናለሁ።
አሜን። አሜን።
ከእናንተ family አንተ ትነሳለህ።
አሜን።
እስኪ ከኛ ቤተሰብ በዚህ እኔ እነሳለሁ።
ከኛ ቤተሰብ እኔ እነሳለሁ።
በዛ አሜን አትሉማ?
አሜን።
ሀዳሃቫዲያስ።
ይኸውላችሁ አሁን ከዚህ ጉባኤ እንዲህ ሊሆን ነው። እስከ ዛሬ maybe ደካማ፣ እስከ ዛሬ maybe ያልወሰነ፣ ግን ከዚህ ማታ ጀምሮ የሚወሰን ለወንጌል አንገተን ካልቶ የሚል ሰው አሁን ጨካኝ ሰው ይነሳል።
አሜን። አሜን። አሜን።
ሌላ ሁሉ ይመለሳል።
አሜን።
አንተ ግን ትነሳለህ።
አሜን።
አንቺ ግን ትነሻለሽ።
አሜን።
እስኪ ከዚህ በኋላ በዚህ ለወንጌል ብቻ
ከዚህ በኋላ ለወንጌል ብቻ እነሳለሁ።
ለካ ቀላል ነው።
Yes.
ዛሬ ማታ መለወጥ ይቻላል።
አማካሮ
ለካ ቀላል ነው። ከዛሬ ማታ ጀምሮ አንተ የእግዚአብሔር ሰው መባል ይቻላል። እኔ ዛሬ ጸልያለሁ።
አሜን።
ከዚህ ሳምንት ጀምሮ አንድ ሰው አንተ የኛ ሀገር ሰው አይልም።
አሜን።
አንተ የእግዚአብሔር ሰው፣ አንተ የእግዚአብሔር ሰው፣ You are man of God።
አሜን። አሜን። አሜን።
ኢየሱስ ጌታ ነው።
አሜን። ረሃባዲያስ።
ሃሌሉያ።
ዲያባስ አሜን።
ነገር ግን በትላንትና ስም አልታወቅም።
በትላንትናው ስም አልታወቅም።
ቁጭ ብሎ እስኪ ተባርካችኋል።
ረሃባዲያስ ራባሽካታ ረሃባዲላባስ።
ደስ የምለው አንድ ነገር አለ። ሰው ሰው የሚያውቀው በትላንትና መታወቂያ ነው። ጌታ ሰው የሚያውቀው በአዲሱ መታወቂያ ነው።
ማሃዳባስ።
አሁን እንዲህ ሊሆን ነው። ከዛሬ ማታ ጀምሮ ስሜ ይቀየራል።
ይቀየራል።
እዛ ጋር ከአንተ ጋር አብሮ የተማሩ፣ አብሮ የሰሩ፣ አብሮ የነገዱ ሰዎች ላያውቁ ይችላል፣ ግን ጸጋ ያገኛቸዋል።
አሜን።
ግን ጸጋ ያገኝሻል።
አሜን።
ከነገ ጀምሮ ይሄ እሱ ነው ወይ እሱ አይደለም?
አሜን።
እሱ ወይ እሱ አይደለም?
አሜን።
ኧረ እሱ ነው፣ እሱ አይደለም።
አሜን።
አንተ ነህ የምትሆነው።
አሜን።
እስቲ እኔ ነኝ በስ አንተ።
እኔው ነኝ።
ይሄ ትንቢት የምናገረው፣ አጋንንት የሚያወጣው፣ ቃል የምሰብከው፣ በየቦታ የምጮኸው ይሄ አንተ ነህ።
እኔው ነኝ። እኔው ነኝ። እኔው ነኝ። እኔ ነኝ። አዎ።
እስቲ እኔ ነኝ በስ አንተ።
እኔው ነኝ። ማሃዳስ።
እኔ ይሄ ነው የምታየኝ የወሰነ ይሄ ሰዓት የማይቆይ ጊዜ የማይወስድ አሁን የሚወሰን አሁን የሚወጣ ዛሬ ማታ።
ብራሃዳስ። አላቫ። ብራቺ። አሜን። አሜን። አሜን።
እስቲ እኔ በስ አንተ።
እኔ።
አንዴ ቁጭ በስ አንተ። እንዲህ ሊሆን ነው። ከዛሬ ማታ ጀምሮ ለአንዳንድ ሰዎች ልዩ መረዳት፣
አሜን።
ልዩ መረዳት፣ ልዩ መረዳት፣
አሜን። አሜን።
ልዩ ማወቅ፣ ልዩ እይታ፣ ልዩ ትርጉም።
አሜን። አሜን። አሜን።
እኔም ህያው አለ እኮ ኢየሱስ።
ብራሃዳባስ።
ሰዎች አለና ጠየቃቸው ኢየሱስ፣ እኔን የሰው ልጅ ማን
ማን ይሉኛል?
ከዛ አንዱ አንተ እንትና ይላለሁ፣ አንተ እንትና ይላለሁ፣ አንተ እንትና ይላለሁ፣ አንተ እንትና ይላለሁ። እሺ እናንተ ማን ትሉኛላችሁ? ወዲያው ከነሱ አንዱ ዝም ብሎ ይሄ አሳ የሚሸጠው ሰውዬ አንተ ማን አለ?
አንተ የሕያው እግዚአብሔር ልጅ ነህ።
ምን?
የሕያው እግዚአብሔር ልጅ ነህ።
ሌሎች አብሮ እየበሉ አላወቁም። እራሱ ይሄን አልተናገረም። ምን አልከኝ አለው።
አንተ የሕያው እግዚአብሔር ልጅ ነህ።
ይሄ ማን ነው የገለጠ ነው ያለው?
ጴጥሮስ ነው የገለጠው። ይሄ መንፈስ ቅዱስ ካልገለጠልህ በስተቀር ከስጋ ይሄ የሚገኝ ነገር አይደለም።
ልጸልይላችሁ።
አዎ።
እንደ እንትና የማይሰብኩ፣ እንደ እንትና የማይዘምሩ፣ ከጌታ ብቻ የሚዘምሩ ብርቶቹ ይነሳሉ።
አሜን። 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 አሜን።
ይሄ ያልተለመደ አካሄድ፣ ንግግሩ ይለያል፣ ስብከቱ ይለያል፣ Worship ኡ ይለያል፣ ቋንቋ ይለያል፣ መንፈስ ቅዱስ አለብህ።
ይለያል። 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 አሜን።
እስኪ እኔ በዚህ ከእንትና ከእንትና ሳይሆን እኔ ራሴ ከዚህ በኋላ በልዩ መረዳት እሰብካለሁ።
እኔ ከእንትና ከእንትና ሳይሆን እኔ ራሴ ከዚህ በኋላ ልዩ መረዳት እሰብካለሁ።
በዚህ አንተ ይለያል። የእሱ ንግግር ይለያል። መንፈስ አለበት፣ የጌታ እጅ አለበት፣ ቋንቋ አለበት፣ ፈውስ አለበት።
ፕራዳ ሳካታ።
አሜን።
አሜን።
ነገር ግን ሰምቶ የወጣና ተሰምቶ የወጣ እኩል አይደለም። በዚህ
ሰምቶ የወጣና ተሰምቶ የወጣ እኩል አይደለም።
እስቲ አሜን።
አሜን።
ነገር ግን ስማኝ፣ በዚህ በቃል የወጣ በቀልድ አይመለስም።
ስማኝ፣ በቃል የወጣ በቀልድ አይመለስም።
እኔ አልመለስም።
በተራ እኔ ወስኛለሁ።
እኔ ወስኛለሁ፣ አልመለስም።
አልመለስም።
እዛ ቦታ ወደ ግብፅ አልመለስም።
እዛ ቦታ አልመለስም።
በዛ ከዛሬ ማታ ጀምሮ አንዳንዱ መቼም አይመለስም።
አሜን።
አትመለስም።
አሜን።
አትመለስም።
አሜን።
እግዚአብሔር ካንተ ጋር ነው።
አሜን።
እሰይ።
እሰይ።
እሰይ አሹ በዘንድ ያው በጌታ ፊት ዛሬ ማታ እንዲህ ይሆናል።
አሹ።
ጨካኝ የሚያደርግ፣ ብርቱ የሚያደርግ፣ በቃሉ የሚገኝ ካሌ አሌ ነው።
አሜን። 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 አሜን።
ከዚህ በኋላ ካሌ አሌ ነው።
አሜን።
በቃ እምቢ ካልክ እምቢ ነው።
ማሃታ።
እስኪ ከዚህ በኋላ በዚህ እኔ ቅድም ብያቸዋለሁ።
ከዚህ በኋላ
የበሰበሰ part ካንሰር ካለ ተቆርጦ እንደሚጣል እስከ ዛሬ የማይመች ጉዳይ ዛሬ ይቆረጣል።
ይቆረጣል።
አንተ አዲስ ሰው ነው የምትሆነው።
አሜን።
አዲስ ህይወት፣ አዲስ ንግግር፣ አዲስ ጉዞ፣ አዲስ አካሄድ።
አሜን። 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 አሜን።
እዛ ጋር አትገኝም።
አሜን።
ያ አንተን አያገኝም።
አሜን።
እስኪ አይመለከተኝም። በዛ
አይመለከተኝም።
የለም እዛ ጋር።
ፕራሃዳካሾ።
ራታታካታራባ ሺያላባ አይመለከተኝም።
ወንጌል ሰውን እንደሚቀይር ዘንድሮ ይለያል።
አሜን።
ያው በጌታ ፊት ከዛሬ ማታ ጀምሮ አካሄድ፣ ንግግር፣ ውሎ፣ ሁኔታ፣ አለባበስ ነገር ሁሉ ተቀይሯል።
ይቀየራል።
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 አንተን ያየ ሁሉ እንዲህ ይላል፣ ይህ የእግዚአብሔር ሰው ነው።
አሜን።
ሊሳን ሳታመጣ፣ ትንቢት ሳትናገር፣ ሱፍ ሳትለብስ ያስታውቃል። ሽታ ያለብህ፣ ማንሳ ያለብህ አንተ የእግዚአብሔር ሰው።
አማሃዲያ።
ኢየሱስ ጌታ ነው።
አሜን።
እስኪ ከዚህ በኋላ ማንም ሰው ባደረ እጅ አይነካኝም፣ በዛ እጅ አይነካኝም።
ከዚህ በኋላ ማንም ሰው በአንተ ላይ አይነካኝም። በዛ እጅ አይነካኝም።
እኔ የተከበርኩ የተወደድኩ የእግዚአብሔር ሰው ነኝ።
እኔ የተከበርኩ
መሰለኝ።
የእግዚአብሔር ሰው ነኝ።
አሜን።
አሜን።
እኔ ወደ ማሳይ ምድር እኔ ወደ ማሳይ ምድር ስምህን አከብርሃለሁ።
ውጣ፣ ውጣ። አሜን።
ልንገራችሁም እግዚአብሔር ያከበረው ሰው ከተማ አያወርድም።
እውነት ነው።
ከዚህ ማታ ጀምሮ እንዲህ ይሆናል። እንትና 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 አይደለም፣ እራሱ ያከብርሃል።
አሜን።
ራሱ ያከብርሃል።
አሜን።
ራሱ ያከብርሃል።
አሜን።
ከዚህ በኋላ በማንም አትገመትም።
አሜን።
እስቲ አልገመትም። በዚህ አንተ
አልገመትም።
ቆይ እኔ የምልህ ሲሰቀል ኢየሱስ በዚህ በኩልም ወንበዴ አለ፣ በዚህ በኩልም ሁለቱም ምን ናቸው?
እውነት ነው። ወንበዴ አለ። ወንበዴ ናቸው።
Maybe አንዱ ትንሽ ሌባ አይደለም፣ አንዱ ትንሽ ወንበዴ አይደለም።
Yes. አዎ።
ሁለቱም ምን ናቸው?
ወንበዴ ናቸው።
ተሰቀሉ አይደለም?
አዎ።
እና ተሰቅሎ እንዲህ ይላሉ ሲያይ ማለት ነው። አንዴ ይጨልማል፣ አንዴ ይነጋል፣ አንዴ የሆነ ቦታ፣ አንዴ ምድር ይናወጣል። እና አንዱ ገባው።
Yes.
ሁለቱ ወንበዴ እኮ ነው።
እውነት ነው።
ሊሞት ጫፍ ላይ ቆሟል።
በትክክል።
ሁለቱ ወንበዴ ሆኖ አንዱ ግን ገባው። አይ እኔ እንደሚገባኝ ከሆነ እኛ ኃጢአተኞች ነን።
Yes.
ይሄ ሰው ግን ከራሱ አይደለም።
ንጹህ። Yes.
እኔ ይመስለኛል ምድር እንደዚህ እየሆነ ነው።
ማሃታ። ብርሃታ።
አንዴ የጨለመ ነው፣ አንዴ እየነጋ ነው።
ብርሃታ።
ይሄ ሰው ማለት አባት ያለው፣ ይሄ ሰው አምላክ ያለው።
አምላክ ያለው።
እኔ አንድ ጉዳይ እገምታለሁ። እባክህ ያለው ዛሬ ማታ በምን
Yes. በመንግስት አስበኝ። ኡይ! ረባሃታካሬ በመንግስት
በምን እስከዛ ቀን ወንበዴ እኮ ነው። ሊሞት ጫፍ ላይ ቆሞ ሌላ እኮ ማለት ነው። እስቲ ጌታ ከሆንክ ራስንም እኛንም ይላል።
እኔንም እኔንም አድነን አዎ።
ይሄ ደግሞ ወዲያው ገባው። አንተ ሰው ዛሬን ታሾፋለህ እንዴ? እኔ የሚገባ አንድ ነገር አለ።
Yes.
ይሄ ሰው ተራ ሰው አይደለም።
Yes.
አንዴ የመሸ አይደለም፣ አንዴ የነጋ አይደለም፣ ምድሩ እንዲህ የሆነ አይደለም።
አዎ። Yes. Yes.
የሆነ ጉዳይ ይታየኛል። ለካ ይሄ ሰው አምላክ አለው።
Yes.
ይሄ ሰው ጌታ አለው።
ብርሃታ።
ይመጣ ተመልሶ ንጉስ ይሆናል።
ብርሃታ።
እባክህ ዛሬ ማታ በመንግስት እኔ ዛሬ እጸልያለሁ።
አስበኝ፣ አስበኝ።
አንተ ሰው ስመኝ፣ ከዛሬ ማታ ጀምሮ ውሎ ይቀየራል።
አሜን።
አካሄድ ይቀየራል።
ይቀየራል።
ቦታ ይቀየራል።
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 እስቲ ቀኝ ልዩ መረዳት፣ ልዩ እውቀት፣ ልዩ ትንቢት፣ ልዩ ንግግር፣ ልዩ ሁኔታ፣ ይሄ ባንተ ይጀመራል።
ልዩ መረዳት፣ ልዩ እውቀት፣ ልዩ ትንቢት፣ ልዩ ንግግር፣ ልዩ ሁኔታ። አሜን።
እሰይ።
እሰይ። ማዳላባሃዲያስ ራባሃዲ
ወይኔ ወይኔ።
ሮኮቶሮቦስ።
እስቲ ሙሉ ሰው በዚህ አንተ
እኔ ሙሉ ሰው ነኝ።
በጌታ ፊት ሆኜ ነው የምናገረው። ዛሬ ማታ ለአንዳንድ ሰዎች ሰው ሞባይልን ቻርጅ እንደሚያደርግ ከዛሬ ማታ ጀምሮ ማስተዋል የማን ነው?
አማሃዳላ አሜን። የእግዚአብሔር የእግዚአብሔር ነው።
እውቀት የማን ነው? ጥበብ የማን ነው?
የእግዚአብሔር ነው።
ምንም ባትማርም፣ ምንም እውቀት ባይኖርም፣ ምንም ባትማርም፣ ቴዎሎጂ ባትገባም ዛሬ ማታ እውቀት ይጫንብሃል።
አሜን።
እውቀት ይጫንብሃል።
አሜን።
ንግግር ይቀየራል።
አሜን።
እኔ ምን ነቢየው አንዳንዴ እንዲህ ይባላል፣ እስከ ቤተ መንግስት ትገባለህ።
እውነት ነው።
እና እዛ ያሉ ሰዎች አማርኛ አይችሉም እንዴ?
ይችላሉ፣
ማንበብ አይችሉም እንዴ?
ይችላሉ።
ይሄ በደረቁ አይደለም፣ ማዛ ያለው ጸጋ ይመጣል።
እውነት ነው። ማሃዳሃፋዲያስ።
እስቲ አሜን።
አሜን።
ከዚህ በኋላ እንዲህ ነው የምትለው፣ እንደ ባለስልጣን የትም ቦታ ገብተህ ነጭ ይሁን አበሻ፣ ኧረ እኔ እጸልያለሁ።
አሜን። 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 አሜን።
ከዚህ ጉባኤ አደገኛ ነቢይ ይነሳል።
አሜን።
ዘሎ መስጊድ የሚገባ፣ ካቶሊክ የሚገባ፣ እዛም የሚገባ፣ እዛም የሚገባ፣ በየቦታ የሚሰብክ ጨካኝ ሰው ይነሳል።
አሜን። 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 አሜን።
ጨካኝ ሰው ይነሳል።
ይነሳል።
ተደርጎ የማይታወቅም ሆኖ የማይታወቅ። እስቲ አሜን።
አሜን።
አሜን አትሉማ?
አሜን።
እኛ ሁላችን ያው እንታወቃለን።
እውነት ነው።
አንዳንድ ሰዎች ኦሮሚያ ክልል ሲሄድ ስብከቱ ይቀይራል፣ ጎጃም ሲሄድ ይቀይራል፣ ሶዶ ሄዶ ይቀይራል። አሁን እንዲህ ሊሆን ነው።
በየቦታ ሄዶ ማለት ነው ትልቅ የሚሆን ከተማ የማይመርጥ እዛም ጨካኝ ነቢይ፣ እዛም ጨካኝ ነቢይ፣ እዛም ጨካኝ ነቢይ፣ እዛም ጨካኝ ነቢይ።
አሜን። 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 አሜን።
አረ የምስራች! እኔ የምልህ ሳምሶን ቀብሮ ሰበሰበ አይደለም?
አዎ።
ከዛ ምን አደረገ?
ጭራቸው ላይ እሳት ለኮሰ።
እሳት ለኮሰ።
አዎ።
ከዛ ቀብሮ ናቸው አይደለም?
አዎ።
እኔ አሁን ዛሬ ቀብሮ አልፈልግም፣ አንተ አለህልኝ።
አሜን።
እኔ እጸልይልሃለሁ።
አሜን።
ወደ ሀገሬ ባዶ አትመለስም።
አሜን።
እሳት ባንተ ይለኮሳል።
አሜን።
ቸርቹ ባንተ ይፈወሳል።
አሜን።
ሀገሩ ባንተ ይፈወሳል።
አሜን።
እስቲ እኔ በስም ወደ እኛ ሀገር ወደ እኛ ቤት ባዶ አልመለስም።
እኔ ወደ እኛ ወደ እኛ ቤት ባዶ አልመለስም።
ትልቅ እሳት ይዤ እመለሳለሁ።
ትልቅ እሳት ይዤ እመለሳለሁ።
ይሄ ነው የሚሆነው። አሁን ቀብሮ አያስፈልግም።
አሜን።
አንተ አለህልኝ።
አዎ።
ዛሬ የሆነ ጉዳይ ይዘህ ትሄዳለህ።
አሜን።
ስትሄድ እንዲህ ነው የምትሆነው። ኧረ እስኪ እንዲህ ብላችሁ እስኪ ዛሬ በዚህ ስትሄዱ ባዶ አትሄዱም።
ዛሬ ስትሄዱ ባዶ አትሄዱም።
ከሄዳችሁ በኋላ ከእነሱ ጋር እዛ ቁጭ አትሉም።
ከሄዳችሁ በኋላ እነሱ ጋር ቁጭ አትሉም።
ልትስማሙ ሳይሆን
ልትስማሙ ሳይሆን ልትጣሉ፣ ልትለያዩ ትሄዳላችሁ።
እስቲ እኔ በዚህ ከዚህ በኋላ ከዛኛው group ጋር ልስማማ ሳይሆን ላጣላችሁ እሄዳለሁ።
እኔ ከዚህ በኋላ ከዛኛው group ጋር ልስማማ ሳይሆን ላጣላችሁ እሄዳለሁ።
እሳት ይዤ እሄዳለሁ።
እሳት ይዤ ቃል ይዤ እሄዳለሁ።
ኃይል ይዤ እሄዳለሁ። አሜን አትሉማ?
አሜን።
ኧረ እንዲህ ሊሆን ነው። በየመስሪያ ቤት ለውጥ የሚያመጡ፣ በየ church ለውጥ የሚያመጡ፣ የሆነ ማሳ የሚያመጡ ብርቶች ይነሳሉ።
አሜን። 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 ይነሳሉ።
እኔ ወደ ማሳይ ምድር ውጣ።
Yes.
አሜን።
አሜን።
ሰምቶ የሚወጣ፣ ሰምቶ የሚወጣ፣ እርግጠኛ ሆኖ፣ ግማሹን በራሱ አይቶ ግማሹን ከነቢይ ሰምቶ እርግጠኛ ሆኖ ሰምቶ የሚወጣ ሰው ያው በጌታ ፊት ብዙዎች ሞክሯል አይደለም እንዴ? ወጡ፣ ሞከሩ፣ አዩ፣ ተመልሷል። ወጡ፣ አዩ፣ ተመልሷል። ለሙከራ ማነው ከዚህ ጉባኤ መካከል ለሙከራ ሳይሆን ለመፈጸም ይወጣ ማነው?
ማሃዳ ቫህዲያሰካ።
እስቲ እጅን አሳይስኝ። እኔ ለሙከራ አይደለም፣ ለመፈጸም፣ ለመሄድ፣ እስከ ፍጻሜ በአባቴ ቤት ሊኖር ላገለግል ዛሬ ማታ እቀባለሁ።
ለመፈጸም፣ ለመሄድ፣ እስከ ፍጻሜ ልኖር ዛሬ ማታ እቀባለሁ፣ እሄዳለሁ።
አሜን። ለሙከራ አይደለም። ያንተ መነሳት ለ5 ዓመት አይደለም፣ ለ3 ዓመትም ለአንድ ወርም እስከ አዲስ አበባ እስከ አዋሳ እስከዛ አይደለም።
አይደለም፣ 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 አይደለም።
እስቲ አሜን።
አሜን።
አረ የምስራች!
አሜን።
አረ የምስራች!
አሜን።
አረ የምስራች!
አሜን።
ከዚህ እንዲህ ያውላችሁ ብዙዎችን ታስመልጣለህ።
አሜን።
ዘርጋችን ዘርጋችን። አንዳንድ ሰዎች 40 ዓመት ሰብኮ ያላመጡን ህይወት፣ ያላመጡን ትውልድ፣ አንተ ግን በአንድ ኮንፈረንስ በአንድ ኮንፈረንስ በአንድ ኮንፈረንስ 20,000 ሰው፣ 25,000 ሰው፣ 40,000 ሰው፣ 100,000 ሰው በአንተ ጌታ ይቀበላሉ።
አሜን። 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 አሜን።
አሜን።
አሜን።
ከዛሬ ማታ ጀምሮ እንዲህ ይሆናል። ኧረ ከጌታ ሰምቻለሁ። የምስራች!
አሜን።
የሚከፍት የሚዘጋ አይደለ፣ የሚዘጋ የሚከፍት የሌለ በዙፋኑ ተቀመጠ።
አሜን። አሜን። Yes. የሌለው አሜን።
በዚህ በአዲሱ ዓመት ሁሉ አዲስ ይሆናል።
አሜን።
እስቲ ሁሉ አዲስ በዚያ
ሁሉ አዲስ ይሆናል።
ኧረ ህያው እንዲህ ብለህ ና ና እዚህ ቁም እንዲህ በል። በፊት የተከፈተ በር ሰጥቻለሁ።
በፊት የተከፈተ በር ሰጥቻለሁ። ማንም ሊዘጋው አይችልም። ማንም ሊዘጋው በፊት ምን የሆነ አንተ ስታይ ምንም የለህም። መልክ ሲታይ አያምርም። ጫማ ሲታይ አይሆንም። ኪዳንና ቅባት ስላለብህ ከዚህ በኋላ አትታገልም። ዋናው በር አውቆ ይከፈታል። ትልቁ በር አውቆ ይከፈታል። ይኸው ልንገራችሁ፣ መጽሐፍ ቅዱስ ሲናገር ትንቢተ ኢሳይያስ 45 ላይ ሄዳችሁ ስታነቡ ቂሮስ የሚባል ከየት እንደመጣ ከወዴት እንደመጣ የማይታወቅ፣ ኢሳይያስ ይሄ ሰውዬ ከመወለዱ በፊት 245 ዓመት በፊት ወደኋላ ሄዶ እግዚአብሔር እንደዚህ ያለው፣ ቂሮስ የሚባል ሰው አስነሳለሁ አለ። ከየት አለ? ከጫካ ውስጥ ከተጣለ ውስጥ። አንተ ቂሮስ አባቱ አይታወቅም፣ ተወለደ፣ ጫካ ውስጥ ተጣለ፣ እግዚአብሔር አሳደገ። ዛሬ እንደዚህ እልሃለሁ፣ ሰው የሌላቸው እግዚአብሔር ያላቸው፣ ጓደኛ የሌላቸው ሰማይ ያላቸው፣ ኪዳን ያላቸው፣ በር በፊታቸው የማይዘጋ ወንድና ሴት ልጆች ከዚህ መሃል ይነሳሉ። ከዛ እንደዚህ አለ። በጣም የሚገርመው ነገር ይሄ ቂሮስ የሚባለው ማን እንደሆነ ምን እንደሆነ አይታወቅም። ስም ያወጣለት እግዚአብሔር ነው። ዛሬ ማታ እንደዚህ ልበላችሁ፣ ስም ሰው አያወጣላችሁ። ወይኔ ወይኔ፣ ሰው ስም ያወጣው ድሃ ሆኖ ሀብታሙ ብሎ ነው።
እግዚአብሔር ቂሮስ ብሎ ሲጠራ በር ሊከፍት ነው። ዛሬ ማታ እንደዚህ ልበላችሁ፣ ሰው 100 ስም ከሚጠራችሁ እግዚአብሔር አንድ ቃል ይናገራችኋል። ዛሬ እንደዚህ እላለሁ፣ ዋናው በር አውቆ ተከፈተ። ከዛ እንደዚህ አለ። በጣም የሚገርመው ነገር ታውቃላችሁ፣ ቂሮስ አያቱ አይታወቅም፣ አባቱ አይታወቅም፣ ቅድመ አያቱ አይታወቅም፣ ምንም አይታወቅም። ያደገው ግን ወታደር ካምፕ ነው። ወይኔ ተጥሎ የተገኘው ጫካ ነው። ያደገው ወታደር ካምፕ ነው። የተቆጣጠረው መንግስት ነው። ዛሬ ማታ እንደዚህ ልበላችሁ፣ አድራሻችሁ የማይታወቅ፣ ዘር ሐረጋችሁ የማይታወቅ፣ የማ ቤተሰብ እንደሆንክ የማይታወቅ፣ የሆነ የሆነ ጀርባ ሲጠና ጥሩ ታሪክ የሌላችሁ፣ ጥሩ background የሌላችሁ፣ ከዛሬ ማታ ጀምሮ እንደዚህ ይሆናል። ያንተ ታሪክ አይታይም። የእግዚአብሔር ድምፅ እንደዚህ ያደርጋል። ያንተን በር አውቆ ይከፍታል። ይሄ ብቻ መሰለ? እንደዚህ አለ፣ የነገስታትን ወገብ እፈታለሁ አለ። ተራሮችን ትክክል። ተራራ ማለት ከሱ እድሜ የሚበልጡ፣ እውቀት የሚበልጡ፣ በወታደር በምን ጥበብ የሚበልጡ፣ ቂሮስ ሲመጣ ግን ሰፈር ይለቃሉ። ቂሮስ ሲመጣ መንገድ ይለቃሉ። ይሄ ብቻ አይደለም፣ የናሱን ደጅ እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ፣ የተደበቀው በጨለማ ውስጥ ያለው ሀብት እገልጥሃለሁ፣ እሰጣለሁ። ዛሬ ማታ እንደዚህ ልበላችሁ፣ ማንም ያላየ ሀብት አለ፣ ማንም ያላየ ክብር አለ። ዛሬ ማታ እግዚአብሔር እንደዚህ ያደርጋል። ላንተ ለደካማው አሳልፎ ይሰጣል። አንተ ላንተ ሊሰጥ ነው እግዚአብሔር።
እሰይ! እስቲ አሹ በል እስቲ አንዴ።
አሹ።
እስቲ እጅን ዘርጋ ወደዚህ፣ እጅን ዘርጋ ወደዚህ። አሁን ሀሳቤን ተረዱኝ፣ ሀሳቤን ተረዱኝ። ነቢዩ ጴጥሮስ ተስፋ ቆርጦ ተኛ የሚለው ቃል አይደለ?
አዎ።
ከዛ መልአኩ መጣ፣ ምን አደረገው?
ጎድኑን መቶ አነቃ።
ከዛ ምን አለው?
ተነስ፣ አዎ።
ተነሳ። ከዛ ምን አደረገ አለው?
ልበስ፣ ልበስ።
እ? መልአኩ መጥቶ ቀሰቀሰውና ከዛ ሲነሳ እንደ ሕፃን ልጅ ና እግሬ አስገባ ሳይሆን ያለው እኔ የምችለው አለ አንተ የምትችለው አለ ማለቱ ነው።
አዎ። እውነት ነው።
እኔ ቀሰቀስኩ አንተ ልብስ ነው ያለው።
አዎ።
ከዛ ጉዞ ጀመሩ።
እውነት ነው።
የሆነ የሆነ ቦታ አለፉ።
አለፈ።
የሆነ የሆነ ቦታ አለፉ።
አለፈ።
ወደ ዋናው በር ሲደርስ
አውቆ ተከፈተ።
ቆይ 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 ቆይ፣ አሁን ልጸልይላችሁ። ከዛሬ ማታ ጀምሮ ዝም ብሎ ብቻው የማይታገል ሰው አለ።
አሜን።
ግማሹ መልአክ ይረዳሃል፣ ግማሹ አንተ ትነሳለህ።
አሜን። አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
እስከ ዛሬ ገብታችሁ ማታ ቦታ አሁን ትገባላችሁ፣ አሁን ትወርሳላችሁ።
አሜን። አሜን።
ና እንዲህ በሲ አንዴ አውጅ። ከዚህ በኋላ በሲ በዚህ በአዲሱ ዓመት እንደ አንበሳ እንጂ እንደ አህያ አትሆንም።
ከዚህ በኋላ በዚህ በአዲሱ ዓመት እንደ አንበሳ እንጂ እንደ አህያ አትሆንም። ይኸው ልንገራችሁ፣ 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 ጠባቂዎች አሉ እንዳይወጣ አንበሳ መስሎ የተቀመጡ፣ አንበሳ ሕይወት የሌላቸው፣ ኪዳን ያለው ግን በማይመች ቦታ የተኛ ብርሃን የበራለት የአንበሳ ልጅ አንበሳ ስለሆነ ጠባቂዎች እያሉ፣ የሚጠሉት እያሉ፣ ሞቱን የሚጠብቁ እያሉ እሱ ግን ያልፋል። ዛሬ ማታ እንደዚህ ልበላችሁ፣ በሚጠሏችሁ ሰፈር፣ በሚገፏችሁ ሰፈር፣ ክፋታችሁን በጠበቁ ሰፈር ኮራ ዘና፣ ኮራ ዘና፣ ኮራ ዘና። አሜን ነው ወይ? እንደዚህ አለ፣ ይኸው እንዲህ አለ፣ ይሁዳ አለ ይጠብቃል አለ፣ ይጠብቅና አለ እንደ አንበሳ ይነሳል አለ። ከሄደ በኋላ አለ አጠናቆ ይመለሳል። ዛሬ ማታ እንደዚህ ልበላችሁ፣ ጀምሮ የሚያቆም የለ፣ ቀጥሎ የሚያቆም የለ፣ የሚጨነግፍ የለ። በአዲሱ ዓመት እንደዚህ ይሆናል። በአሮጌው ልዩነት ይሆናል፣ በአዲሱ ግን በረከት መሰብሰብ ይሆናል።
ሃሌሉያ። ይሄ ግን ለማን ነው? ለምሰማ ሰው ነው። ከዛሬ ማታ ጀምሮ ጴንጤ ሳይሆን ትክክለኛ የኢየሱስ ተከታይ ልነሳ ነው።
አሜን።
ትፈልጋላችሁ?
አዎ።
ትወስናላችሁ?
አዎ።
ለማን ልጸልይ? ዘርጋ እጅ ሁለት ወደ እኔ ዘርጋ፣ ልጸልይልህ። ይሄ ዓለም አስቸጋሪ ነው። ብዙዎች ጀምሮ አቁመዋል። ብዙዎች ወጥቶ ተመልሷል። ወጡ ሲባል ተመልሷል። እኔ ዛሬ እጸልያለሁ። እጅን ከፍ አድርግ፣ ዓይንን ጨፍን። አንተ ሁለት እጅን ከፍ አድርግ፣ ዓይንን ጨፍን። አንዴ ልጸልይ በጌታ ላይ መሰላችሁ። ትላንትና የነበሩ ሁሉ ዛሬ የሉም።
ይሄን ቀን ያዝልኝ፣ ይሄ ጊዜ ያዝልኝ፣ ይሄ ወር ያዝልኝ። እኔ ግን ዛሬ ሰምቼ ያለው የመጀመሪያ ወደ 37 ሰዎች ነገ አይደለም ዛሬ ማታ የት ሀገር እንደምትሄድ፣ ምን እንደምትሆን፣ ፍጻሜ ምን እንደሚሆን፣ የት እንደምታገለግል፣ ምን አይነት ስራ እንደምትሰራ፣ ያንተ ጥሪ ምን እንደሆነ፣ በማን እጅ እንደምትቀባ።
አሜን። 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 አሜን።
ሁለት እጅ ከፍ አድርግ። ሁለት እጅ ከፍ አድርግ።
ራባዲና ሶኮፕረደለበሄዲያ።
እባካችሁ እንዲህ ብላችሁ ዛሬ ጸልዩ። አስችለኸኝ፣ ታማኝ ሰው አድርገኝ፣ ጸጋ አብዛልኝ፣ እንዳልመለስ፣ እንዳልጠፋ፣ እንደ እንትና እንዳልሆን ከልብ ዛሬ እንጸልያለን። መቀጠል እንዲሆን ከተፈለገ ንስሐ እየገባችሁ እስከ ዛሬ አልወሰንኩም፣ አሁን ልቤን ሰጥቻለሁ፣ ህይወቴን ሰጥቻለሁ፣ አቅሜን ሰጥቻለሁ፣ እድሜን ሰጥቻለሁ። በቃ ዛሬ ቃል ይገባለሁ መጨረሻ ብላችሁ አዎ ጸልዩ። እስኪ ከፈለጋችሁ ንስሐ ግቡ፣ ከፈለጋችሁ ወስኑ፣ ከፈለጋችሁ አቅም ጨምር በል። እግዚአብሔር አቅም ይጨምራል፣ ኃይል ይጨምራል፣ እምነት ይጨምራል። ምን እንደጎደለ አንተ ነው የምታውቀው። የጎደለብህ ነገር ማመን ነው የምቸገረው፣ መወሰን እቸገራለሁ፣ ወደኋላ ይስበኛል ካላችሁ ዛሬ ማታ መወሰን ይሆናል። ኤላሾቶ ኮራሼኔቴክ ጸልዩ። ያው ዛሬ ማታ ይኸው በጌታ ፊት ከልብ ከሆነ ቅድም ብያችኋለሁ። እስከ ዛሬ ለምን ወንበዴ አትሆንም፣ ሌባ አትሆንም፣ ክፉ አትሆንም? አሁን ዛሬ ማታ ወስን። ነገ አይደለም ቀን፣ ዛሬ ማታ ነው መወሰን። ከወሰናችሁ እሱም ከአንተ ጋር ይወስናል። ከልብ የሆነ ውሳኔ። እስከ ዛሬ አለመወሰን፣ ታማኝ አለመሆን፣ ልብን አለመስጠት፣ እንደው ጌታ ሆይ ይቅር በለኝ። ግን ከዚህ በኋላ አንተ ጸጋውን አብዛ እንጂ። አዎ አዎ፣